እቅድ በጣም ወሳኝ ነገር ነው። እንኳን እኛ ፈጣሪ አቅዶ ነው ብዙ ነገሮችን የሚያደርገው እና እኛ የመጣ ነው ሳይሆን እቅድ የተቀበልነው ነው ከፈጣሪ። እኔ ብዙ ጊዜ ስለ አዲስ ዓመት ሳስብ ሰዎች ቀንን ካልዋጁት ዓመት ትርጉም የለውም እላለሁ። እኔ አሁን አቅዳለሁ። ሳቅድ የማነበውን የመጽሐፍ ቁጥር አይደለም ማቅደው። ከማነበው መጽሐፍ ቁጥር በላይ ማቀድ የምፈልገው ምንድን ነው add ያደረግኩት በህይወቴ፣ የመጽሐፍ ቁጥር አይደለም፣ ምንድን ነው ያገኘሁት፣ ምንድን ነው የተጠቀምኩትኝ ብዬ አስባለሁ። እኔ በሳምንት አንድ በ52 ሳምንት አይደል 52 መጽሐፍ የሚል ሰው አለ። እንኳን 52 መጽሐፍ ሊያነብ 52 መጽሐፍ መቁጠር እንኳን አይችልም። ምክንያቱም fake ነው ማለት ነው። Primary እኮ ለምንድን ነው የምኖረው? መጀመሪያ ለምሮ ነው። ለምሳሌ አሁን እዚህ ካሜራ የሚቀርጹን ሰዎች የሚኖሩት ለምንድን ነው? ገባሽ? ጎበዝ ካሜራማን በጣም ለየት ያለ create ለማድረግ ካልሆነ እያኗኗረ ነው። ለምን ሰው የሰራውን እየደገመ ይኖራል ማለት ነው። የሚያኗኑ ሰዎች የሰውን እየደገሙ ይኖራሉ። የሚኖሩ ሰዎች ግን አዳዲስን ነገር create እያደረጉ ይኖራሉ። የመጀመሪያ ጥያቄ 2016 ላይ አስቤያቸው የነበሩት ነገሮች ያልሆኑት ምንድን ናቸው?
እንኳን አደረሳችሁ። መጪው ዓመት የሰላም፣ የጤና፣ የደስታ እንዲሆንላችሁ እንመኛለን። ኤፍታ ንቃት በዓልን በ library እንኳን አደረሳችሁ። ጥልዬ እንኳን አደረሰክ።
እንኳን አብሮ አደረሰ።
እስቲ በምርቃት ጀምርልን።
እሺ፣ ከ2016 ወደ 2017 እንኳን በሰላም አደረሰን ማለት እፈልጋለሁ። ይህን ፕሮግራም ተከታተሉ ሰዎች መልካም በዓል እመኛለሁ። 2017 ደግሞ ለሀገራችን ኢትዮጵያ የሰላም ንፋስ የሚነፍስባት፣ በሰሜኑም በደቡብም በምስራቁም በምዕራቡም ሰላም የሚነፍስባት፣ ሚዲያዎቻችንም ሰላም የሚያውጁበት፣ ትውልዳችንም ለሰላም የሚነቃበት እንዲሆን፣ ይህ ዓመት ሰላም ብቻ የምንሰማበት የምንሆንበት ዓመት እንዲሆን 2017 መልካም ምኞቴን እመኛለሁ።
አሜን። በጣም ደስ ብሎናል ጥዬ፣ የበዓል ፕሮግራምንም አብረን እንድናሳልፍ ፈቃደኛ ስለሆንክልን፣ ካለክ በጣም የተጣበበ ጊዜ ለእኛ የሰጠህን ጊዜ በጣም ሳናደንቅና ሳናከብር አናልፍም። እንኳን አደረሰ እኔም እያልኩ።
Okay፣ እሺ። እንኳን አብሮ አደረሰን እኔም እየመለስኩኝ ማለት ነው።
ያው ብዙ ጊዜ ይህንን በዓል ስናነሳ አዲስ ዓመት ስንል ከእቅድ ጋር፣ ገና ስንል ከስጦታ ጋር እያለ እያለ በዓላቶቻችን የተሰፉበት የየራሳቸው የሆነ እሴት አላቸው። ልክ ነው አይደለም? እንግዲህ እስቲ ቀጥለን እንላለን። ግን ዘመን መለወጫ ሲሆን አዲስ ዓመት ጀመርን፣ ያንን ለቀን አዲስ ያዝን ስንል ሁልጊዜም በእቅድ እንሞላለን። የምናቅደውን ነገር ምን ያህል ልክ ነው፣ ምን ያህል ማስኬድ መቻል አለብን፣ እንዴት ይሳካል የሚሉ ነገሮች እንዳሉ ሆነው መጀመሪያ እስቲ ጥሌን ስናስብ ማንበብን ሳናነሳ ማለፍ አንችልም እና እስቲ እቅድን ከንባብ ጋር እንዴት relate እንደምታደርግልን ከሱ ብንጀምር።
አመሰግናለሁ። እኔም እንግዲህ እንግዳችሁ ስለሆንኩኝ እውነት ነው። አዲስ ዓመት ሲመጣ እናቀዳለን። ዛሬ አይደለም ድሮ ሕፃን ሆነን እንኳን ልክ መስከረም ሲገባ በዚህኛው ዓመት በደንብ ነው ማጠናው በቃ ምናምን በቃ ብለን በሞራል ነው፣ ያው በእውቀት ሳይሆን በሞራል እንንቀሳቀሳለን። ከዛ መስከረም አካባቢ በቃ ደብተሩ ራሱ አንብበን ጽፈን የመጣን ቀን ያንስብናል። ሶስት አራት ትምህርት ከተማርን በቃ አንብበን ጨርሰን በቃ ምናምን መስከረም ነው የሚሄደው። ከዛ በኋላ ጥቅምት ላይ fail እናደርጋለን። ብዙ ጊዜ እቅድ በጣም ወሳኝ ነገር ነው። እንኳን እኛ ፈጣሪ አቅዶ ነው ብዙ ነገሮችን የሚያደርገው እና እኛ የመጣ ነው ሳይሆን እቅድ የተቀበልነው ነው ከፈጣሪ። እኔ ብዙ ጊዜ ስለ አዲስ ዓመት ሳስብ ሰዎች ቀንን ካልዋጁት ዓመት ትርጉም የለውም እላለሁ። ቀኖቹን ዋጃቸው ዘመን ማለት ቀኖች ክፉዎች ናቸው ዘመን ዋጁ ነው የሚለው። ስለዚህ ቀን ላይ ያልተሰራ ነገር ዓመት ላይ ይሰራል ብሎ ማሰብ ከባድ ነው። ስለዚህ አዲስ ዓመት ሲመጣ ግን ደግሞ እንደ እድል አዲስ ዓመት ስናገኝ ከእቅዱም በፊት ምንድን ነበር ያለፈው ዓመት ብሎ ወደኋላ ሄዶ ያንን ማግኘት የሚቀጥለው ዓመት ላይ ለመራመድ መሰረት ነው ብዬ አስባለሁ። ማንም ሰው ያቅዳል። ለምሳሌ በዚህኛው ዓመት ብለን እኔ አሁን አቅዳለሁ። ሳቅድ የማነበውን የመጽሐፍ ቁጥር አይደለም ማቅደው። ከማነበው መጽሐፍ ቁጥር በላይ ማቀድ የምፈልገው ምንድን ነው add ያደረግኩት በህይወቴ፣ የመጽሐፍ ቁጥር አይደለም፣ ምንድን ነው ያገኘሁት፣ ምንድን ነው የተጠቀምኩትኝ ብዬ አስባለሁ። ምንስ ጠቅሜያለሁ እላለሁ። እኔ የተጠቀምኩ ብቻ ሳይሆን ለትውልዱስ ምን ጠቅሜያለሁ ብዬ ቁጭ ብዬ ፕላን አደርጋለሁ። እና ለምሳሌ ሌላው ቢቀር አሁን አንድ ዓመት 12 ወሮች አሉት።
በ12 ወሮች ውስጥ ደግሞ በየወሩ አራት አራት ሳምንቶች አሉት። እነዚህ ቀናቶች፣ እነዚህ 12 ወራቶች ላይ ምን ማድረግ አለብኝ፣ 2016 ምን ማድረግ አለብኝ ብዬ ቁጭ ብዬ ፕላን ያደረግኳቸው ነገሮች ነበሩ። እነዛን ነገሮች ወደ 90 ምናምን percent አካባቢ achieve አድርጌያቸዋለሁ። ያላደረግኳቸው ነገሮች እንዳሉ አውቃለሁ። ስለዚህ ፕላን ስናደርግ የምናደርገውን ቢሆን ጥሩ ነው። አንዳንዴ vague የሆነ ፕላን አለ። በቃ እኔ በሳምንት አንድ፣ በ52 ሳምንት አለ 52 መጽሐፍ የሚል ሰው አለ። እንኳን 52 መጽሐፍ ሊያነብ 52 መጽሐፍ መቁጠሩ እንኳን አይችልም። ምክንያቱም vague ነው ማለት ነው። ስለዚህ ከራሴ ህይወት ሳካፍል እኔ በትንሹ በ15 ቀን አንድ መጽሐፍ መጨረስ አለብኝ፣ planned ነው። ስለዚህ በሳምንት ውስጥ የጨረስኳቸው መጽሐፍ አለ። በሳምንት ሁለት መጽሐፍ አንብቤ ያለው፣ በሳምንት ውስጥ አንድ መጽሐፍ አንብቤ ያለው፣ በ15 ቀን ደግሞ አንድ መጽሐፍ አንብቤ ያለው። ትልቁ 15 ቀን ነው። ከ15 ቀን ውስጥ ግን ባሉኝ ጊዜያቶች ውስጥና በማገኛቸውን እድሎችና ማገኛቸውን መጽሐፍቶች በማንበብ አንዳንዴ በሳምንት ሁለት መጽሐፍ ማነብበት አጋጣሚ ተፈጥሮ ያውቃል። ግን ምንድን ነው፣ የመጽሐፉ ቁጥር ሳይሆን የማነበው የመጽሐፍ quality ለእኔ ህይወት ይጠቅማል ወይ ያለሁበት። አሁን አንዳንድ ጊዜ የሆነ season ላይ ስገባ ለዛ season የሚጠቅም መጽሐፍ ከወጣ እዛ መጽሐፍ ላይ focus አደርጋለሁ ማለት ነው። ስለዚህ በእንዲህ አይነት መልክ ነው እኔ አሁን መጽሐፍቶችን የማነበው ማለት ነው። ስለዚህ እነዚህ መጽሐፍቶች እንግዲህ እኔ ማንበብ ከጀመርኩኝ ወደኋላ ስሄድ ወደ 17 18 ዓመት ነው። ከ18 ምናምን ዓመት በፊት ጀምሮ መጽሐፍቶችን አነባለሁ። መጽሐፍቶችን የማንበብም ውጤቴ ነው ይሄ library። እዚህ የምናያቸው መጽሐፍቶች ሳነብ ስለነበረ የመጣሁት ነው። አሁን ደግሞ ስመጣ ትውልድ ውስጥ ደግሞ ማንበብ አለበት ወደሚለው የመጣሁትም በዛ case ነው። እና እኔ ንባብን እንደ እቅድ ስንይዘው አስፍተን መያዝ መሰረታዊ ነው ብዬ አስባለሁ። የምናደርገውን፣ ማናደርገውን ይዘን ከምንጨናነቅ የምናደርገውን እያደረግን ግን ዘና ብለን መኖር በጣም ጥሩ ነው ብዬ አስባለሁ። ስለዚህ ንባብን vague ባይሆን፣ እቅዳችን vague ባይሆን reading ን ስናስብ፣ ለምን culture የለንም? Reading culture የለንም። ትውልዱን social media already በልቶታል ማለት ይቻላል። Specially ደግሞ አሁን ቲክቶክ almost ቤተሰብን ባልን ከሚስት ሁሉ ለይቷል። የባልና የሚስት ጊዜ የሚባል ነገር የለም። አሁን ልጅና ቤተሰብ፣ ልጅና አባት የሚል ጊዜ የለም። አባትም እየሮጠ መጥቶ ቶሎ ብሎ ሞባይሉን ነው የሚሰጠው፣ game ነው የሚጫወተው ልጁ። እና በጣም social life ኣችን ሁሉ ጎድቶታል። አልገባንም እንጂ አሁን ንባብን ትተን እንኳን ራሱ social life፣ ቡና አብሮ መጠጣት፣ አብሮ ማውራት፣ ውሎን ማውራት ሁሉ እየቀረበት ያለበት አካሄድ ነው ያለው እና ያስፈራል። ወደ ራሴ ግን ስመጣ እኔ አሁን አግብቻለሁ ከሚስቴ ጋር። እሷም አሁን ባለፈው ሳምንት እሷ ናት review ያደረገችው፣ ታነባለች፣ እኔም አነባለሁ። Social media እጠቀማለሁ፣ ግን ፕላን ሆነን
ታስተዳድረዋለህ።
አዎ፣ በቃ ፕላናችን ነው። ለምሳሌ እኔ ማድረግ ያለብኝን አውቃለሁ። ማንበብ አለብኝ። ሳላነብ መዋል አልችልም ለምሳሌ። ስለዚህ ስለማነብ እሷም ታነባለች። የኔን ያህል ብታነብ ባልጠብቅም ማንበብ ያለባትን ልኬታ እንድታነብ ግን አደርጋታለሁ። ታነባለች እሷ ማለት ነው። እና planned ማድረግ ያለብኝ እኔ ነኝ ብዬ ነው የማስበው። እና ፕላኖችን በዚህ መልክ ነው የምጠቀመው። ያው ፕላን ስል ግን ንባብ ብቻ አይደለም። በዚህ ዓመት ካቀድኩት ማግባት ስለነበር አንዱ achieve ያደረኩት ማግባት ነው።
ትልቁን achieve አድርጋ።
ለምሳሌ library ላይ ጎተራ ላይ ያለን እንቅስቃሴ ነበር። የመጀመር ፕላን ነበረኝ። እንደፈለግኩት ባይሮጥልኝም at least ጅማሬውን አድርጌ፣ ለምሳሌ በቆሎና ንባብ በአመታዊ ምናምን ተብሎ ፕላን የተደረገ፣ prison ላይ መጽሐፍቶችን donate ማድረግ፣ እነዚህ ፕላኖች ናቸው። እነዚህ እቅድ ላይ እነዚህን ሁሉ ሄጃለሁ ማለት የፋይናንስ case ናቸው። የተወሰኑ percent ኦችን achieve እንዳላደረግ እንጂ ፋይናንሱን ባገኝ ኖሮ ፈልጋቸው ለምሳሌ አሁን ስድስት እስር ቤት ውስጥ ወደ አምስት እስር ቤት መሄድ ፕላን ነበረኝ። ሶስቱን ሄድኩኝ። ፋይናንስ ላጣው ሌሎች ጋር ሄድኩ። ማለት እዛ ሄጄ library አጠናክሬ መጽሐፍ donate አድርጌ ምናምን መጣሁት። እና እነዚህ ነገሮች ናቸው achieve ያላደረኳቸው ማለት እና ፕላን አደርጋለሁ። በሁሉም አቅጣጫ ነው። Holistic ነው ፕላን ማለት ብቻ ነው፣ እርግጥ ንባብ ብቻ ስላልሆነ።
በጣም ደስ ይላል ጥሌ። Like ነገሮችን ቅድም ስታወራ ልጅ እያለን የምናስባቸው ነገሮች ነበሩ። በልጅነታችን ቆይ ይሄ ዓመት ይምጣ እንጂ ከአስተማሪ ሲያስተምር ከኋላ note እንይዛለን ምናምን፣ ምክንያቱም አዲስ ዓመት ነው። እንዳልከው እስከ መሸምደድ ደረጃ ድረስ ያኔ የተማርናቸውን ነገሮች አንረሳም። ግን የሆነ ጊዜ እንትን ካልን በኋላ ያ ነገር የለም። ለምን ሲባል አይደለም አንደኛ ለመውጣት የምናደርገው ጥረት ይቅርና ለማለፍ በሩጫ ይሆንብናል። ግን አንደኛ የሚወጡ ተማሪዎችን ልክ ስታይ ምንድን ነው፣ ለምንድን ነው ወደዛ level የደረሱት ብለህ ስትል የኛ አይነት አካሄድ ስለማይሄዱ ነው። ብዙ ጊዜ ውጤት ያመጡ ሰዎች ላይ focus አድርገን እንዴት ነው ምናምን የሚል ነገር ስለማንሰራ እንጂ የእነሱ ሰኞ የሚያጠኑት maths ከሆነ maths ነው። ማክሰኞ የሚያጠኑት English ከሆነ English ነው። የሆነ ሁለት ሶስት ምናምን ነገር እየነካኩ ልክ እንደኛ ሁሉንም ሸምድደን ካልሆነ ምናምን ነገር አይሉም። እና ከሱ አንጻር ክፍተታችንን በደንብ አያለሁ። More ደግሞ ዛሬ ከጥሌ ምን ትፈልጊያለሽ ብለህ ብትለኝ እንዳነበበ ሰው አሁን ብዙ ነገሮችን ያሳካህበት ምክንያትህ ልበለው፣ ብዙ ነገሮችን ያሳካህበት ለተለያዩ ነገሮች ያለህ ጠለቅ ያለ ግንዛቤ ነው የሚል እምነት አለኝ። ምክንያቱም ስለ አንድ ነገር የማውራት ድፍረት የሚኖርህ አሁን የሰራኸውን ነገር ቢሆን የተለያዩ ነገሮችን ስናይ የማንበብ ውጤቶች ናቸው እና ካነበበ ሰው ጭንቅላት ውስጥ እቅድ ምንድን ነው የሚለውን ነገር ማወቅ ፈለግን። ምክንያቱም ብዙ ጊዜ የወጣቶችን አካሄድ የምታይ ከሆነ ፕላን እናደርጋለን። Before ፕሮግራምም እያወራን ነበረ። መስከረም ላይ ጂም ቤቶች ሙሉ ናቸው። መስከረም ላይ ትምህርት ቤቶች፣ የኮሌጅ ትምህርት ቤቶች ምናምን ሙሉ ናቸው። ብዙ ቦታ ሙሉ ነው። ልክ ግን ህዳር ታህሳስ አካባቢ ስትሄድ አንድ ክፍል ውስጥ 60 ተማሪ የነበረበት ክፍል ልክ ከሆነ ጊዜ በኋላ ስትሄድ 20፣ መጨረሻ ላይ የሚመረቀው 10 7 ተማሪ ይሆናል። ለምን ስትል መጀመርማ ይጀመራል፣ just ማስኬዱ ነው። እና ከሱ በፊት ካነበበ ሰው ጭንቅላት እንዴት እናቅድ? ምክንያቱም ቅድም ያወራህልኝ አለ፣ ለምሳሌ እግዚአብሔርም አቅዶ ነው። እንዴት refer እያደረክልንም ቢሆን የምታውቃቸውም ታሪኮች ካሉ እስቲ ከሱ አንጻር እንዴት እናቅድ የሚለውን ነገር።
እሺ፣ እንግዲህ እቅድ የሚባለው ነገር ሲጀመር እንደ culture ብዙ የለንም። እንደ culture የለንም ማለት እንግዲህ እቅድ ረጅም እቅድ አለ፣ አጭር እቅድ አለ። አንዳንድ ሰዎች ረጅም ያቅዳሉ። እንደ ሀገርም የለንም ብዙ። ሰው እኮ የ30 ዓመት የ40 ዓመት ምናምን እቅዶች አሉት እና ያንን ነገር ጀምሮት ቢሄድ ያኛው ሲመጣ add እያደረግበት ይሄዳል። እንደ እድል ሆኖ እንደ ሀገርም ስንመለከት አንዱ መንግስት ሲመጣ አንዱን እያፈረሰ፣ አንዱ ሲመጣ አንዱን እያፈረሰ የሚሄድበት ሀገር ነው ያለነው እና በአንዱ መሰረት ላይ እያደገ እየጨመረ ቢሄድ ኖሮ እኛ ዝም ብለን ታሪክ እንኳን ባነበብ ነው ከኃይለ ስላሴ ምን ከታች ጀምረን ብንመጣ መልካሙን እየያዝን መልካሙን ትተን በጎን እየያዝን ሌላውን እየጨመርን ብንሄድ ጥሩ ነበረ። እኛ ግን እንደ አገርም ስንመለከተው ያ የዛኛውን እያጠፋ፣ ያ የዛኛውን ስም እያጠፋ፣ ያ የዛኛውን ስም እያጠፋ የመጣበት system እንደ አገር ነው። እንደ አገርም የከሰረ ነው አካሄዳችን። እንደ ግለሰብም ስንመጣ የዘመቻ ስራ እንወዳለን። By the way የዘመቻ ጽዳት አይተሽ ከሆነ አሁን ጽዳት ለምሳሌ የሆነ ሰሞን በቃ ሰው ሁሉ ወረቀት አንሺ ነበር። Prime minister ኡ መጣ። ከዛ እንትን ደግሞ ከተማ ከንቲባችን ወይዘሮ አዳነችም በቃ ከዛ በኋላ ግን ተመልሶ እንደገና ደግሞ የሆነ ቅርቃር ውስጥ ገብቶ ነበር። እንደገና አሁንም መጥቶ prime minister ሲል ደግሞ ተመለሰ። አሁን ትንሽ በብዙ ትግል ትንሽ እንትኑ culture ኡ እየተፈጠረ ትንሽ መጥቷል። አሁንም አለ ችግር፣ ግን እየተፈጠረ መጥቷል። ለምንድን ነው? Continuous የሆነ ቀጣይነት ያለው planned ተደርጎ አይደለም የሚሰራው። እና ወደ ሃይማኖቱም ስትመጪ ለምሳሌ የፍልሰታ ጾም ሲጀመር ሰው ሁሉ ነጠላ ለብሶ ይሄዳል። ፕሮቴስታንቱ ጋር ስትሄጂ ጾም ጸሎት ተጀመረ ሲባል የመጀመሪያ ሰሞን ጠቅላላ ጠዋት ጠዋት ማለዳ ጸሎት አለ እንዳለ በቃ በዚህ ዓመት Bible አንብቤ ምናምን ጨርሳለሁ ዘፍጥረትን ይጀምራል ሰው። የመጀመር ችግር የለብንም እኛ። ችግሩ ምንድን ነው ሲባል ነገሩን ጀምሮ ጸንቶ ወደ ፍጻሜ ይዞ የሚሄድ ግን ትልቅ ችግር አለብን እያንዳንዳችን። ብዙ ነገር ለምሳሌ የሆነ እውቀት add ማድረግ አለብኝ ይላል በዚህ 2017። አሁን ቅድም ጂም ቤት ይባላል። ከዛ በኋላ ይላል ይላል፣ ከዛ ከሆነ ወር በኋላ የለም ሰው። ለምንድነው ሲባል ዩኒቨርሲቲ ትምህርት ቤት ይጀመራል፣ ከዛ የሆነ ይቆማል። አንዳንዱ እንደምንም ብሎ ገባ ወጣ እያለ ይጨርሳል ያለ ዓላማ። እና በመጀመሪያ ደረጃ ከእቅድ በፊት ዓላማ አለ ነው የሚል ነገር መነሳት አለበት። ሰው ማይልስ ሲናገር በጣም ወደው ቃል አለ። ሰው ዓላማ ከሌለው በምድር ላይ የመኖር ብቃት የለውም ይላል። ስለዚህ ብቃት ከሌለው እየኖረ አይደለም ማለት ነው። ዓላማ የሌለው ሰው እየኖረ ሳይሆን እያኗኗረ ነው ያለው። የሚሮጥ ሰውና የሚሯሯጥ ሰው ይለያያል አይደል? አይተሻል? የሚሯሯጡ ሯጮች አብረው ያሯሩጣሉ፣ ግን አሯሯጭ ናቸው፣ ሯጭ አይደሉም። ሯጩ ይሸለማሉ፣ እውቅና ይሰጠዋል። አሯሯጩስ በቃ ካዘንለት ሯጩ ይሰጠዋል፣ አለበለዚያ በቃ። እና ብዙዎቻችን አኗኗሪ ነን፣ ነዋሪዎች አይደለንም። እሺ፣ የምትኖሪበት ዓላማ ከሌለሽ እቅድ የለሽም። እቅድ እኮ secondary ነው። Primary እኮ ለምንድን ነው የምኖረው? መጀመሪያ ለምሮ ነው። ለምሳሌ አሁን እዚህ ካሜራ የሚቀርጹን ሰዎች የሚኖሩት ለምንድን ነው? ገባሽ?
ጎበዝ ካሜራማን በጣም ለየት ያለ create ለማድረግ ካልሆነ እያኗኗረ ነው። ለምን? ሰው የሰራውን እየደገመ ይኖራል ማለት ነው። የሚያኗኑ ሰዎች የሰውን እየደገሙ ይኖራሉ። የሚኖሩ ሰዎች ግን አዳዲስን ነገር create እያደረጉ ይኖራሉ። ብዙ አይተሽ ከሆነ ንግድ ጀምሪ፣ እዚህ ጋር ሱቅ ከከፈት የተመሳሳይ ሱቅ እዚህ ጋር ይከፍታል። አላማ የለንም። እሺ፣ ደቡብ ላይ ሂጂ፣ አይሱዙ ሲገዛ የኛውም አይሱዙ ይገዛል። ለምር የሚገዛው አላማ የለውም። የመጀመሪያው point ከእቅድ በፊት አላማ ይቀድማል። ለምንድን ነው የምንኖረው የሚለው ነገር important ነው። እሱን ከመለሽ በኋላ የምኖሪበት አላማ ካለሽ ለዛ አላማ achievement ነው እቅድ እንጂ እቅድ ዝም ብሎ አዲስ ዓመት አይመጣም። አሁን ብዙ ሰው ችግሩ ምንድን ነው? አዲስ ዓመት ሲመጣ እቅድ፣ የምን እቅድ፣ ለምንድን ነው የምኖረው ብሎ ከጠየቀ ለሚኖርለት አላማ ነው እቅድ የሚያስፈልገው። ከዛ የሚኖርለት አላማ ያለው ሰው እቅድ አለው። እቅዱን ደግሞ ለአላማው ስለሆነ achieve ያደርገዋል። አሁን እኛ ሀገር ብዙ ጊዜ ራዕይ የለንም። ራዕይ አልባ ትውልድ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ይገርመኛል። ራዕይ የሌለው ሕዝብ መረን ነው ይላል። ስለዚህ ምንም መረን ታውቃላችሁ ብዙዎቻችሁ፣ ያው ብዙዎች የሚሰማውን ሳይቃል የምንድን ነው ውሃ መረን ወጣ ይባላል። ውሃ ፈንድቶ ወይ ምናምን መንገዱን ሲያጠለቀልቀው ወይም ደግሞ ዝም ብላ እንደፈለገች መረን ናት ወይ መረን ነው ይባላል። ለምን? ስርዓት የለውም ማለት ነው። ለዚህ ነው ገባሽ የመጣው ነገር ሁሉ ይዞት የሚሄድ ትውልድ ፈጠር። አሁን ትውልዱ ጠቅላላ ረጅም ሰዓቱ ቲክቶክ ላይ የሚያለው፣ የመንግስት ሰራተኛ ተመልከቹ፣ ቢሮ ውስጥ ትራፊኩን ተመልከቹ፣ መንገድ ላይ በጣም ብዙ ተመልከች እዚህ ቲክቶክ ላይ የሚሉት። Point ኡ ምንድን ነው ሲባል የዓላማ ጥያቄ ነው። ዓላማ ከሌለው generation የሚያየውን እንኳን አይመርጥም። ማነው ቲክቶክ ላይ ለምሳሌ ተከታይ ያለው ማነው? ቁም ነገር የሚናገር ወይስ ለምንድን ነው ያ ሁሉ ሚሊዮን ህዝብ ተከታይ ያለው ሲባል ዓላማ ላይ። እኔ ቲክቶክ ያለው ተጠቃሚ ነኝ። የምከተላቸው ሰዎች የተመረጡ ናቸው። በቃ አልፈልግም እኔ ምን ያደርገኛል? አንዳንዴ ስንከፍት አላስፈላጊ ነገር ይመጣል። ጊዜም የለኝ ለማየት አልፈዋለሁ። ስለዚህ የመጀመሪያው ጥያቄ ከእቅድ በፊት ዓላማ ነው። ስለዚህ እኔ ይህን ፕሮግራም የሚከታተሉ ሰዎች ምን ለምን ነው የሚኖሩት መጠየቅ ያለባቸው እሱ ነው። ለምን ነው የምትኖሩት? ለምን ነው የሚኖሩት? ለምን ነው የምትኖሪው? ለምን ነው የምትኖረው? ለምንድን ነው እየኖራችሁ ያላችሁት? ይሄ ከሌላችሁ እያኗኗሩ ናቸው። እያኗኗረ ያለ ሰው ደግሞ በ ambition ያቅዳል። በ ambition በምኞት፣ እሺ፣ በምኞት ያቅዳል። በምኞት ምኞቱ ሲያልቅ ይተዋል። በ emotion motivation motivated ሆኖ ያቅዳል። ከዛስ ይተዋል። ለዚህ እኮ motivational ስትሆኚ ሰው ሁሉ ይከተልሻል። Motivate ነው የምታደርጊው። Motivated ትሆነ ትቆሚያለሽ። ስለዚህ እኔ ከእቅድ በፊት ዓላማ ነው። ዓላማ ያለው ሰው ሲያቅድ እንዴት ውጤታማ ይሆናል የሚለውን ልመልሰውና ለፈው ነው። ዓላማ ካለሽ ለብሮ ኖረው የሆነ ነገር achieve ለማድረግ okay 2017 2016 መጥቻለሁ። የመጀመሪያ የኔ አሁን ከአንድ ቀን ምናምን በኋላ የመጀመሪያ ጥያቄ 2016 ላይ አስቤያቸው የነበሩት ነገሮች ያልሆኑት ምንድን ናቸው? ምንድንስ ጠጋ ብያለሁ? ከ2015 2016 ላይ እድሜ ሲጨምር ወደ ዓላማዬ ወደምፈልገውን ዓላማ achieve ወደ ማድረግ መጥቻለሁ ወይ ጠይቄ፣ ከዛ የመጀመሪያ ጥያቄ achieve ያላረኳቸው ነገሮች በምን ምክንያት ናቸው? ችግሩ ነው። ምክንያቱም ችግሩን ካገኘን ለመፍትሄው 50% ቀርበናል ይባላል። ስለዚህ ችግሩን ካገኘሁትኝ okay, this is problems። ድንገት ለምሳሌ አላግባብ ሰዓቴን ማጥፋቴ፣ አላግባብ የሆኑ ቦታዎች ማሳለፌ፣ አላግባብ ከማይሆኑ ሰዎች ጋር ማሳለፌ፣ የተለያዩ አሉ ብቻ ምክንያቶች አሉኝ። እነዛ ነገሮች ያልተሳኩበት ምክንያት ስለማውቃቸው እዚህ ጋር መጣና እነዚህን ነገሮች 2017 ላለመድገም ወስናለሁ ማለት ነው። ስለዚህ ጎል አለኝ። ጎል ካለኝ እዛ ጋር ለመድረስ እዚህ ጋር ሆኜ አልደርስም። ምን ማድረግ አለብኝ? እርምጃ። እዛ ጋር ለመድረስ እርምጃ መጀመር አለብኝ። ስለዚህ ምንድን መጀመሪያ ማድረገው ካቀድኩኝ በኋላ እቅዴ ምን ያስፈልገዋል? Action ያስፈልገዋል። እዚህ ያቀድኩት ምንድን ነው? ለምሳሌ በአመት በራሴን ከማጎልበት ራሴ ላይ ከመስራት አንጻር ይህን ያህል መጽሐፍ ማንበብ አለብኝ ከሆነ vague ያልሆነ ሰፋ አድርጌ ይዛለሁ እንዳልኩሽ። ለምሳሌ እኔ አሁን ችግር የለብኝም የማንበብ፣ በ15 ቀን አንድ መጽሐፍ ብዬ ይዛለሁ። በ15 ቀን አንድ ሚይዝ ከሆነ በወር ሁለት አነባለሁ። በአመት ስንት ወር ነው ያለው? 12 አይደል? 12 ወር አይደል ያለው? በ12 ወር 24 መጽሐፍ። አሁን 24 መጽሐፍ ግቤ ነው። 24 መጽሐፍ ግቤ ከሆነ እነዚህን Achieve ለማድረግ ምን ማድረግ አለብኝ ብዬ ሳስብ በቀን 30 ደቂቃ የማንበብ እድል ከሰጠው 200 page ያለው መጽሐፍ በ14 ቀን ይጨርሳሉ። ስለዚህ ሰዓት እየተዝናናሁ ነው ማነበው ማለት ነው። እኔ ደግሞ አንድ ሰዓትና ከዛ በላይ ማንበብ እችላለሁ። የ page ኣቸው ማነስና መብዛት 24ቱ መጽሐፍ achieve እንዳደርግ ያደርገኛል ማለት ነው። ይሄንን ከያዝኩኝ በኋላ ምን አይነት መጽሐፍ ነው የማነበው? Sorry፣ በጣም ምን አይነት መጽሐፍ ነው የማነበው? እና ማንበብ ስለሆነብኝ ደግሞ ዝም ብዬ አይደለም የማነበው። ይጠቅመኛል፣ እተገብረዋለሁ ወይ? ማነበው ለማውራት ወይስ ለመኖር? እነዚህ ነገሮች በጣም መሰረታዊ ናቸው። ስለዚህ action እሱ ጋር ነው። አንድ ማነባቸው መጽሐፍቶች መምረጥ፣ ሁለት እነዛን ነገሮች መጀመር። ሁለተኛው እንትን ጽናት ያስፈልገናል። አንዱ ነገር ይደብራል። አንዳንዴ ማንበብ ለምሳሌ ይደብራል። ሲደብረኝ ምን ነው ማድረግ ያለብኝ?
ደብሮ ያውቃል ግን ጥሌ?
አዎ ይደብረኛል። ስለዚህ ምንድን ነው ማድረግ ያለብኝ? ለምሳሌ የሆነ mood ውስጥ የማይከተኝ መጽሐፍ ከሆነ፣ የምፈልገው አይነት ካልሆነ page ኡን አስቀምጥና ሌላ መጽሐፍ ቀጥላለሁ። እንትኔን revive ማድረግበት ከዛ መለሳለሁ ወደዚህ ጨርሰዋል። ስለዚህ ሁለተኛው መጽናት ያስፈልጋል። ጸንቶ action ብቻ ሳይሆን መጽናት ያስፈልጋል። እንግዲህ ጽናትንና ድርጊትን የሚያመጡት ፍላጎት ነው። ሶስተኛው ፍላጎት ከሌለው ሰው ጽናት የለውም። ፍላጎት ከሌለው እርምጃ መራመድ አይችልም። ያልፈለጉበት ቦታ በግድ ካልሆነ በእግሬ ተራምጄ መሄድ አልፈልግም። በግድ ሊወስዱኝ ይችላሉ። የምፈልገው ቦታ ግን ተራምጄ መሄድ እችላለሁ። ስለዚህ እነዚህ ሶስት ነገሮች እቅዳችንን achieve እንድናደርግ ያደርገናል ማለት ነው። ስለዚህ ጽናት ያስፈልገናል፣ ፍላጎት ያስፈልገናል፣ ከዛ ደግሞ እርምጃ ያስፈልገናል። ይህንን የምናደርግ ከሆነ የምንፈልገው ነገር ከመጽሐፍ አኳያ እያወራን ስለሆነ ነው እንጂ ከብዙ አቅጣጫ መማር ካለብኝ፣ የተለያዩ profession ኤን upgrade ማድረግ ካለብኝ፣ እነዚህ ነገሮች ሁሉ ፕላን ውስጥ መግባት አለባቸው። በዚህ ዓመት ማድረግ አለብኝ ብዬ ማስባቸው ማለት ነው። እነዚህን ነገሮች በእነዚህ ሶስት ማዕቀፍ ውስጥ ነው plan ን achieve ማድረግ የምንችለው። እቅድን ወደ ስኬት የምናመጣው እነዚህ ነገሮች ፍላጎት፣ ጽናት እና ድርጊት፣ እነዚህ ነገሮች በጣም ወሳኝ ናቸው። እንደዚህን ካደረገን ያቀድነውን achieve እናደርጋለን ማለት ነው። ይህን ይመስላል።
በጣም ደስ ይላል ጥልዬ። ያው እንዳልኩ ነው፣ የብዙዎቻችን ክፍተት እዚህ ጋር ስለሆነ ነው። ብዙ ማቀድ እየፈለግን እየፈለግን ሳይሆን እያቀድንም ነገሮች አይሳኩም። መሄድ ብቻ ብዙ ይከብደናል። አሁን ካወራኸው ወሬ አንጻር ትንሽ የተረዳሁት ከንግግሮች እምነት ያለ ስራ ሞት ነው አይደለ? እምነት ያለ ስራ ማለት የምናምነው የምናቅደው ነገር እንደሆነ ይሰማኛል። ልክ እንደኔ like የምናምነው I think የምንፈልገውን ነገር አይደለም፣ ፕላን የምናደርገውን ነገር አይደለም። ስለዚህ action ከሌለበት፣ ለዛ ነገር ፍላጎት እንዲኖረን መነሳሳት ውስጡ ከሌለ፣ በተመሳሳይ ደግሞ የተለያዩ እንቅስቃሴዎችን የማናደርግ ከሆነ በህይወታችን ፕላን ያደረግናቸው ነገሮች ወረቀት ላይ ብቻ የሚቀሩና እኔም እኮ አስብ ነበር እያለን ሌላ ትውልድ ሲነሳ እንዲህ እኮ ላረግ ነው ሲል እኔም እኮ ድሮ አስብ ነበር የሚተገብረው ትውልድ ተነስቶብን እኛ በወሬ ብቻ እንቀራለን ማለት ነው። እሱን ነገር በጣም ተረድቻለሁ ከአንተ። በጣም እየፈለግኩትም ነበር። እንደ ወጣት እኔ የማቅዳቸውን ነገሮች ስኬታማ መሆን ስለምፈልግ እንዴት ማቀድ አለብኝ የሚሉትን ነገሮች በጣም ከአንተ እየወሰድኩኝ ነው። Maybe እንደ ጥያቄ ባደርገው አንዳንድ ነገሮች አሉ። ለምሳሌ ውሃ መቅዳትን ትልቅ ስራ የሚያደርጉ ሰዎች አሉ። ውሃ ቀድቶ መጠጣትን ማለት እንትኑ ምናምን ቆይ እስቲ እንትኑ ሊየው ምናምን ነገር ብሎ አካብዶ ምናምን የሚያደርጉ ሰዎች አሉ። የተለያዩ ቦታ ውስጥ ከተነው ነገሩን ማሰብ እንችላለን። ብድግ አድርገህ መጠጣት ነው። ልክ እንደዚህ simple የሆኑ ነገሮች አሉ። ማለት ነገሮችን ማከባበድ አይደለም። እኔ በምናምን አለው ነገሮችን simple, more simple ባደረግነው ቁጥር ለመተግበር የሆነ እርምጃ እያቀለልን ነው። ብዙ ጊዜ ፕላን ስናደርግ ከ10ኛ ክፍል PhD plan እያደረግን ነው። ዲግሪ achieve ማድረግ እያቃተን ከሆነ ቦታ የሆነ ነገር እንትን እያለን ነው። ለምሳሌ 10ኛ ክፍል ሆኖ በዘንድሮ አካሄድ ሳይሆን በፊት በነበረው ማትሪክ ወደቀ። ከዛስ ለዲግሪ ነበር ሰውየው እየሰራ የነበረው። በአጭር ሲቀር ያቅተዋል። ማለት አእምሯችን ያለመደውን ነገር suddenly ስንሰጠው accept የማድረግ አቅሙ ያን ያህል ነው የሚል እምነት የለኝም። ትንሽ ካየዋቸውም practically በህይወት ከተገበርኳቸው ነገሮች ማለት ነው። ሰው በየሁሉም የህይወት ክፍሎቻችን አላማችንንም ስኬታማ ውጤታማ እንዲሆን የምንፈልግ ከሆነ፣ ቅድም ያልካቸውም ነገሮችን አድርገን ማለት ነው፣ እንዴት አድርገን simple እናድርገው? አሁን ቅድም ያወራኸኝ ወሬ በጣም ደስ የሚልና professional የሆነ taste የሚሰጥ ነገር ነው። ይሄንን ነገር ግን በወጣት አማርኛ bro እያለ ልክ አውርቶ ወጣቱን audience መያዝ እንደሚችለው ከጥሌ አንደበት እቅድን ለማሳካት simple logic ምንድን ነው ብለህ ታምናለህ?
Yeah፣ አሁንም እኔ የምመለሰው ወደ ተፈጠርንበት ዓላማ ነው። ሰው የተፈጠረበት ዓላማ አለው። የሚገርመው ይህንን ሞባይል ብንመለከተው company ው create ሲያደርገው ለዓላማ ነው። ከዛ ውጭ መሆን አይችልም። ይሄ ዓላማው ደግሞ ሊያውቀው የሚችለው manual ያስፈልገዋል። Manual ኡን አይቶ ነው አጠቃቀሙን የሚያውቀው።
ተጠቃሚው
የሰው ልጅ የተፈጠረበት ዓላማ እንዳለው ማወቅ አለበት። ዝም ብሎ እንዳልመጣ መጀመሪያ ለምንድን ነው የመጣሁት ብሎ መጠየቅ አለበት። አሁን ወጣት ሆኖ ለምሳሌ ብዙ ሰዎች የሆነ ሰው ያዩና ያን ሰው ለመምሰል ይጥራሉ። የ identity crisis አለ ኢትዮጵያ ውስጥ እንደ ሀገር፣ ያው ኢትዮጵያ ነው የማወራው። ምክንያቱም የሆነ ሰው ለመምሰል ነው የምንጥረው፣ ራሳችን መሆን አልቻልንም። ያ አንዱ ኪሳራ ነው። አንዳንዶቹ የውጭ ሰዎችን ንግግር copy paste አድርገው ወደ አማርኛ ተርጉሞት የራሳቸው አድርገው ነጋዴ የሆኑ ቲክቶከሮች አሉ፣ ህዝብ የያዙ። እና ሰው ራሱን መሆን አለመቻሉ ኪሳራ ውስጥ ገብቷል። እኔ ትውልዱ ያሳዝነኛል። ምክንያቱም ራሳችን ሆነን አላሳየ ነው። ይሄ ሜካፕ ይበዛብናል ብዙዎቻችን። ጠጋ ብሎ ቢገልጡን ሌላ አይነት ነገር አለ። አንዳንዴ ሜካፕ ቆንጆ አድርጓት ከዛ በኋላ ልክ የሆነ ሌሊት ላይ ሲያ ሌላ ሰው እንደሆነችበት፣ የሆነ አንዳንዴ ፀጉሯን ጥላ ምናምን በንፋስ ሲያደርገው ባዷን አይነት ገባ። ይሄ የምናስመስለው ባህሪ አለ። እኔ ትውልዱ መንቃት ያለበት who am I፣ እኔ ማነኝ የሚለውን ጥያቄ መጠየቅ አለበት ትውልዱ። እኔ ምክንያቱም እግዚአብሔር ያለ ዓላማ ዝም ብሎ የፈጠረው የለም። ድንገት ድሃ ሊሆን ይችላል፣ እናት አባት ተጣልቶ ሊሆን ይችላል፣ በሆነ አጋጣሚ ሊሆን ይችላል፣ ምንም ዘመድ የሌለ ምንም አይኑርክ፣ ግን በዓላማ እንደተፈጠረ የመጀመሪያው ማወቅ ያለበት ትውልድ እሱ ነው። በዓላማ ተፈጥሯል ይህ ትውልድ። ስለዚህ ዓላማውን ደግሞ ማወቅ የሚችለው በጣም ቀላል ነገር ነው። እኔ ሁሌ ስለ ዓላማ ሳወራ በጣም ቀላል ነገር ነው። ምንድን ነው ውስጡ የሚወደው ነገር፣ ሁሌ ተደጋግሞ የሚያደርገው ነገር፣ ውስጡ የሚፈልገው ነገር፣ የሚወደው ነገር ምንድን ነው? ያ ነው እኮ ዓላማው። ምንም የሆነ ከሰማይ ገው ብሎ ይመጣ ዓላማ የለም። ውስጡ አለ የሆነች የሆነ ሁሌ የምትሟገተው፣ በሆነ ጊዜ እያላት የሆነ ጊዜ የምትመጣበታለች። የሆነ እሷን ያካገኛት ያችን develop ያደርጋት process አለ። እንደ አጋጣሚ ሆኖ እኛ ውጤቱን እንጂ መንገዱን አንፈልግም። አብሶ especially ይሄኛው generation ውጤቱን እንጂ የምንፈልገው መንገዱን አንፈልግም። የሚገርመው ደግሞ life ያለው process ውስጥ እንጂ fruit ላይ አይደለም። ፍሬው ማንም ያዋል፣ process ኡ ነው። እኛ አገር በጣም ብዙ ሰዎች successful ናቸው ተብለው በተለያየ ቦታ የሚቀርቡ ሰዎች ብንመለከት አብዛኛዎቹ አይደሉም፣ መንገዱን አያውቁትም። ደርሰዋል እንጂ መንገዱን አያውቁትም። መንገዱን የሚያውቁ ሰዎች በተአምር አደባባይ ላይ የሉ። Point ኡ ምንድን ነው? እነዛ ሰዎች በዚህም በዚህም በአቋራጭም በባሌም በቦሌም ብለው እዛ ጋር ስለደረሱ እነሱን እያዩ ወጣቶቻችን identity crisis ውስጥ ገብተዋል። ስለዚህ እኔ ወጣቱን ብለው እንትናንም እንትናንም ማየት ትቶ መጀመሪያ ወደ ራሱ ቢያይ እና ውስጡ ያለውን ነገር ቢያውቀው፣ ከዛስ ከትንሿ ቢጀምር። ለምሳሌ እኔ በሚመለከተኝ አቅጣጫ ብቻ ትንሽ ላውራ። ማንበብ እንዴት እናንብብ? ወጣቶች እንዴት እናንብብ? ወጣቱ እንዴት ያንብብ? ባለትዳሩ እንዴት ያንብብ? ህፃናቱ እንዴት ያንብብ? እሱ ላይ ባወራ የነገሮች ሁሉ ምንጭ ስለሆነ reading፣ ንባብ። ሰው የሚያስበውን ያኑ ነው የሚሆነው። ያ ደግሞ የሚያስበው ነገር ደግሞ information ነው። Information ደግሞ የሚመጣው ከተለያየ አቅጣጫ ነው። ስለዚህ garbage እንዳይሆኑ selective ቢሆኑ የመጀመሪያው የ information ምንጫቸውን ማጥራት ለህይወታቸው መሰረት ነው ብዬ አስባለሁ። ስለዚህ የመጀመሪያ information ኣቸውን ከየት ነው gather እያደረጉ ያሉት? Information generation ኑ ከየት ነው? ከቲክቶክ በቆራጣ ነገር ያገኘው ነገር ህይወት አይገነባለትም። ከሆኑ ሰዎች ቅንጭብጭብ ባለ ሞቅ ባለ ንግግርም ህይወት አይገነባም። በጣም ምላስ ባላቸውም ሰዎች በተወራ ወሬ ህይወት አይገነባም። ህይወት የሚገነባው ምንጩ ጤነኛ ሲሆን ብቻ ነው። ስለዚህ መጀመሪያ ከየት እንደሚቀዱ ማወቅ አለባቸው ወጣቶች። ምንድን ነው እየቀዱ ያሉት? ያ የሰማው ነገር በህይወቱ ላይ ምን አምጥቷል? Negative ወይስ positive ነገር? ስለዚህ ይሄንን check ቢያደርጉ ወጣቶች። ከዛ በተረፈ ግን እንዴት እናንብብ ለሚለው ነገር መጀመሪያ አራት ነገር ይናገራሉ። ሰው ንባብን ባህሉ ለማድረግ አራት መሰረታዊ ነገር ያስፈልገዋል። የመጀመሪያው የምትወዱት ምንድን ነው? Fiction ነው? ፖለቲካ ነው? History ነው? ወይስ ምንድን ነው? የምትወዱትን ነገር እወቁት። የምትወዱትን ነገር ካወቃችሁ አንዱ ስኬት የምትወዱት ነገር ማወቅ ነው። ሰው ለሚወደው ነገር ምን አለው? ጊዜ አለው፣ ጉልበት አለው፣ አቅም አለው፣ ሀብት አለው። ለምን? ለሚወደው ነገር። ትምህርት ቤት እያለን የምንወዳትን ልጅ ለማግኘት ከአጎቴም ከምንም ቀፍዬ ብር ይዤ መጥቼ እንደምንም ሄጄ አግኝቻት ማኪያቶ እጠጣለሁ። ብር እንዳለኝ ለማሳየት እሞክራለሁ። ለምን? ስለምወዳት እንዳታመልጠኝ። ለሚወደው ነገር። ስለዚህ መጀመሪያ የሚወዱትን ነገር select ካደረጉ፣ የመጀመሪያ የሚወዱትን ነገር ካወቁ በኋላ፣ ከዛ በኋላ የሚወዱትን ነገር ትንሽዬ page ያለው መጽሐፍ መጀመር። አንዳንዴ ቀዶ የማይጨርሱት መጽሐፍ ይዛሉ ለማንበብ፣ አንባቢ ለመምሰል። አይጠቅምም። እሱም ብዙ ሰው አንብቦ ለሌሎች መሆን አልቻለም፣ ኪሳራ ነው። ስለዚህ መጀመሪያ የሚወዱትን ካወቁ በኋላ ትንሽዬ page ያለው መጽሐፍ መግዛት ወይም መዋስ ወይም ማየት። ሁለት። ሶስተኛው ትንሽ ትንሽ ማንበብ። በቀን ለምሳሌ 10 ደቂቃ ሊሆን እኮ ይችላል። በአንድ ጊዜ አንብባችሁ 200 page በ2 በ3 ቀን ጨርሳችሁ ዘራፍ ከምትሉ በ15 ቀን 30 30 ደቂቃ ይከፈላችሁ 15 ቀን ካነበቡ አንድ culture develop ያደርጋሉ። ለምን? በቀን ውስጥ የሆነ ስራ እየሰሩ እንደሆነ አእምሯቸው ይነግራቸዋል። ከሶስት ከአራተኛው ቀን በኋላ okay። ከዛ በኋላ ልማድ ይሆንባቸዋል። ከዛ በወርም ሊጨርሱት ይችላሉ 200 page፣ ችግር የለውም። ግን በየቀኑ የሆነ ነገር ሰርተዋል። ለምን? በየቀኑ ምግብ በልተን ስጋችን muscles ኣችን እንደምናንቀሳቅሰው የሆነ ማንበብ በቻልን ቁጥር አእምሯችንን muscles እያንቀሳቀስን እንሄዳለን። Culture develop እናደርጋለን ማለት ነው። የመጀመሪያው የሚወዱትን ማወቅ፣ ሁለተኛው ትንሽዬ page፣ ሶስተኛው ደግሞ በትንሽ ትንሽ ማንበብ። በአራተኛ ደረጃ መሰረታዊ ነገር ምንድን ነው? አለማቋረጥ፣ አለማቋረጥ። በቃ የፈለገ whatever cost ብሎ የሆነ ማታም ቢሆን፣ ቀን ረስቶ ቢሆን፣ ማታም ቢሆን፣ መንገድ ላይም ታክሲ ላይም ቢሆን፣ ደግሞ አሁን መንገዶቻችን ብዙ ተሰርተዋል። አብሶ ደግሞ አዲስ አበባ ላይ መንገድ ላይም ቁጭ ብሎ ማታም ማንበብ የሚችልበት እድል አለው። ስለዚህ እነዚህን አራት ነገሮች ካደረጉ እርግጠኛ ነኝ በውስጣቸው የገባ ያለ ጤነኛ information ጤነኛ life style ያመጣል። አሁን ለምንድን ነው ወጣቱ የተበላሸ የህይወት ዘይቤ ያመጣው ከተባለ የገባበት information ነው የተበላሸ የህይወት life style የሰጠው። እኛ ለምሳሌ በአብዛኛው በዘረኝነት ወጣቱ ለምን ተበከለ ከተባለ ስላስገባንበት ነው። አማራ አማራ፣ ኦሮሞ ኦሮሞ ምናምን ብለን ስላልነው ያስገባንበት የገባበት ውጤት አየነው። ስለዚህ አሁን የምናስገባበትን መመጠን እንዳለብን ማወቅ እንዳለብን፣ ያን ደግሞ የሚያደርጉ ምንም ህይወት የሌለባቸው ይህን በማድረግ ሀብታቸውን የሚያጎለብቱ፣ በማጋጨት፣ ያልሆነ ነገር በማውራት፣ የማይሆን ነገር በማድረግ ከንቱ ነገር ትውልዱ ላይ የከተቱ ያሉ ብዙ ሰዎች እንዳሉ እናውቃለን። Obvious። እነሱን እግዚአብሔር ይቅር ይበላቸው። በቃ ማለት ትውልዱን ወደ ከንቱነት ስለመሩት። ግን ትውልዱ ነገ የእሱ አገር ናት፣ ነገ የእሱ ቤተሰብ ነው፣ ነገ እናት አባቱ ነው ብዙ ነገር የሚደርስበት። ስለዚህ ዛሬ ላይ ምንጩን ጠብቆ ይህንን culture develop ቢያደርግ እኔ የምመክረው 2016 እንደው ሌላው ቢቀር አንድ 2017 ዓላማችሁን የምታገኙበት እንዲሆንላችሁ፣ ሁለት ደግሞ information ኣችሁን ይሄ ወደ ውስጣችሁ የምታስገቡትን ነገር ጠንቃቃ ብትሆኑና እንደው ማጣሪያ ቢኖራችሁ፣ ብላችሁ አግበስብሳችሁ የማይሆን ወሬ repost እያደረጉ የማይሆን ከንቱ ነገር እያወሩ እንደ ፉከራ የሆነበት ነገር ቢቀርና ከስኬቱ ይልቅ መንገዱን ብትወዱት ደግሞ enjoy ያደርጉታል። እና እኔ አሁን የመጣሁበትን መንገድ እወደዋለሁ። ብዙ ታዋቂ አይደለሁም፣ ብዙ ላላወራ እችላለሁ። ግን ትውልድ ቢመጣ የተጨበጠ አሻራ የጣልኩበት ስራ ግን አለኝ። ለምን ሲባል መንገዱ ደስ ይላል እና ደግሞ እርግት ብዬ ነው የምኖረው፣ አልጨናነቅም። ለምን ምኖራትን ማቃትን ለመኖር ነው የምታገለው እንጂ አግበስብሼም ጥሩ ተናጋሪ መሆንም አልፈልግም። ማልተገብረውን ቀባጥሬ ነገ ትውልድ ሲያየኝ ባዶ ከሚያየኝ የምኖረውን ባወራ ለትውልድ በረከት ነው ብዬ አስባለሁ። ስለዚህ እኔ 2017 ወጣቱ ምንጩን የሚቀዳበትን ነገር ምንጩን ከደፈረሰው ምንጭ እየቀዳችሁ መከራ እንዳትበሉ የምትቀዱበትን ምንጭ ብታውቁት እና ጤነኛ ምንጭ ደግሞ መጽሐፉ ስለሆነ መርጣችሁ በህይወታችሁና አላማችሁን ማወቅ ቢችሉ ጥሩ ነው ብዬ አስባለሁ። አላማ ደሟቸው ገብቷቸው እንዴት እንድረስ ላሉ ሰዎች ደግሞ እንዳልኩት ለዓላማቸው የሚያስፈልጉ፣ ዓላማቸው የሚወዱት ከሆነ ፍላጎት አላቸው ማለት ነው። ለዛ ጽናት commitment ያስፈልጋቸዋል። ከዛ action ያስፈልጋቸዋል። እነዚህን ማድረግ ከቻሉ I think 2017 ብዙዎች ድንገት የዛሬ ዓመት ላይ እንደ እግዚአብሔር ፍቃድ ካለንና ከኖርን ከደረስን የሚያመሰግኑበት ይሆናል ብዬ አስባለሁ።
Wow፣ በጣም ደስ ይላል ጥልዬ። I think ከምታዩትና ከምትሰሙት ተጠበቁ የሚለን concept አላማችንን drive ም ስለሚያደርግ ይመስለኛል። እና almost እንደ ማጠቃለያ እያደረግኩኝ ውስጥ ያለው ጥያቄ በዓልም ስለሆነ ማክበርም ስላለብን ምን የመጣብኝ መሰለህ? ብዙ ጊዜ ሰዎች አሁን ይሄ ለአማርኛ በጣም sorry፣ ዱርዬ ማህበረሰብ ብለን ለምንላቸው ሰዎች ብዙ ጊዜ ፕላን ሲያደርጉ ሲያቅዱ ምናምን ነገር አይተህ ከሆነ ቅድም አሁን አንተ ያልካቸው flow ን የጠበቁ step ኦች አሉ። አንድ ሰው መጀመሪያ heart ልቡ የሚመታለትን ነገር ደስ የሚለው ሲያደርገው ምናምን ያልከው ነገር አለ። ሲያጨስ ደስ የሚለው ማህበረሰብ አለና ለነሱ ምን ማለት አሁን ማንበብ ብለህ የምትለው ነገር sense አይሰጥም። ወደዛ ጋር ስትሄድ information ማንበብ ማለት information gain ከምናደርግበት አንደኛው mechanism ነው። የግድ ከማንበብ ብቻ ሳይሆን ከማየት የምንወስዳለን፣ ከመስማት የምንወስዳለን፣ ከተለያየ ከህይወት ልምዳችን የምንወስዳቸው አካሄዶች አሉ። ግን አሁን እንደዚህ አይነት ማህበረሰብ ውስጥ እንዳለ ሰው ድንገት አንተን ይህንን ፕሮግራም ቢያይ፣ አሁን ለምሳሌ የኔ heart beat ያለው መጠጥ ላይ ነው፣ የኔ heart beat ያለው ማጨስ ላይ ነው፣ እኔ መሆን የምፈልገው ቆንጆ ቃሚ ነው የሚል ማህበረሰብ አለ። ያው ኢትዮጵያ ውስጥ አይደለም የምንኖረው፣ ብዙ ነገር ፊት ለፊት ነው። እና ለእነሱ ሰዎች ምን አለክ ጥሌ?
በመሰረቱ በነገራችን ላይ የሚገርምሽ ሰው እኔ አሪፍ ቃሚ መሆን አለ ምናምን ሞራል፣ የህይወት እቅድ አይደለም፣ ሞራል። በጣም አሪፍ አጫሽ ምናምን ነገር እንደዚህ ምናምን ይዘው እንዲህ ምናምን እያሉ የሆነ action ምናምን ምናምን ይሄ ሞራል። የሚገርምሽ እነዚህ ነገሮች የህይወት lifestyle አይደሉም። ሰዎች ሳያውቋቸው ገብተው መውጣት አቃታቸው እንጂ ደስተኞች አይደሉም። የሚገርምሽ እዛ ማህበረሰብ ውስጥ ገብቼ አውቃለሁ፣ አግኝቻቸው አውርቻቸው አውቃለሁ። ደስተኞች አይደሉም። እኔ አሁን እንደዚህ አይነት ሰዎች ያያሉ። ወደዚህ ነገር ውስጥ ለመግባት ደግሞ እየተንደረደሩ ወጣቶችም አሉ። ለሚንደረደሩትና ለገቡት ሰዎች እንደ መልእክቴ አጭር ነው። ማለት የመጀመሪያ ደረጃ ደስተኞች እንዳልሆናችሁ ታውቁታላችሁ። እንዴት እናምልጥ የሚለው ነገር የመጀመሪያው ነገር ሰፈር መለወጥ ነው። 2017 ሰፈር መለወጥ ይሆንላችሁ። በቃ ማለት እንደ ጥሩ ወንድም ለታናናሾቼም እንደው ከፍ ምላላችሁ በእኔ እድሜ ላላችሁ ሰፈር መለወጥ ነው። በነገራችን ላይ ሰው ውሎውን ካልለወጠ እሱ አይለወጥም። ብዙ ሰዎች ጓደኞቻቸው ናቸው ወደዛ ነገር ሰዋቸው የገቡት። በፍጹም ሲተወልዶ በቃ ለዛ ዓላማ ለማጨስ የተወለደ ለማቃም የተወለደ ሰው የለም። ጎራው ይሄ environment ኡ እሱ ነው። ስለዚህ እኔ ምንድን ነው የምለው፣ ስለማትወዱት ልታመልጡ ከፈለጋችሁ የመጀመሪያው ነገር ሰፈር መለወጥ ነው። 2017 ሰፈር የምትለውጡበት ይሆናችሁ። ሴቶች ሆናችሁ በጣም ስኬት የመሰላችሁ ማጨስ፣ ከዛም ከዛም ከወንድ ጋር መተኛት፣ በቃ ወንድም ሆነ ደግሞ ካችዛች ከዛች ጋር መሄድን እንደው ስኬት ነው ብለህ 2016 መጠህበት ከሆነ እግዚአብሔር ምሕረት ጨምሮልህ ምሕረት አብዝቶልህ እዚህ ጋር ደርሰህ ሊሆን ይችላል። እድል ነው የተሰጠህ እንጂ የደገፈ ስላልሆነ ከዚህ ክፋት ውስጥ ለመውጣት የመጀመሪያው መንገድ ሰፈር ለውጡ። በነገራችን ላይ በጣም ይገርመኛል። ክፉ ባልንጀርነት መልካሙን ጠባይ ያበላሸዋል ይላል። ስለዚህ አንዳንዱ ባልንጀርነት ነው። ይህ ልክ አሁን ሀረር ምናምን ስትሄጂ፣ እኔ አሁን ሀረር ሄጄ አውቃለሁ እና ለቅሶ ቤትም ስትሄጂ ተሰብስበሽ ጫት ይዘሽ ነው የምትሄጂው፣ በፔርሙዝ ወተት ቡና ሆነ ይዘሽ የምትሄጂው እና በቃ ቁጭ ብለሽ ምናምን ደስ ይላል ceremony ው እና ይሄ fellowship ኡ ደስ ይላል እና ያ ነው እንጂ የያዛቸው እርግጠኛ ነኝ ብዙዎቹ ደስታ ሰጥቷቸው አይደለም መርቅ ነው። በኋላ ላይ እኮ ግራ የገባቸው ምናምን ብዙዎች አይጠቅሙ ነገሮች ላይ አምልጡ። እድሜ ተሰጥቷችኋል፣ እድል ተሰጥቷችኋል እና አገር አላችሁ፣ መልካም ሀገር፣ ብዙ ስራ መስራት የምንችልባት ሀገር አለች እና እኔ እንደ እንትን ምለው ለመግባት ያሰባችሁ እንደማይጠቅማችሁ 100% እርግጠኛ ሆኜ እነግራችኋለሁ። የገባችሁ ደግሞ ለመውጣት 2017 አቅዱና ሰፈር ለውጡ ነው የምለው።
በጣም ደስ ይላል። ጥሊ፣ የተቀመመውን ሽቶ የሞቱ ዝንቦች አይነት በጣም የፈለገ ጥሩ taste ያለን ሰዎች እንኳን ብንሆን ከሆነ ጊዜ በኋላ አብረውን የሚሆኑ ሰዎች ያንን ነገር የማጥፋት አቅም አላቸው። አላማችንንም እስከምንስት ድረስ አሁን focus አድርገን እያወራ ነው ያለው እሱ ላይ አይደለ? ብዙ ነገራችን አላማችንን ብቻ ሳይሆን ራሳችንንም እስከምንስት ድረስ የሚያደርሱን level ላይ እንደርሳለን እና በተቻለን አቅም ብንጠነቀቅ የሚል ምክር አዘል ነገር ስለሰጠህልኝ አመሰግናለሁ። ጥሪ ቀረ የምትለው ያው ላበዛ አልፈልግም ነገሩን። I wish ነገሩ ሰፋ ያለ big topic ስለሆነ ሰፋ አድርገን ብናወራበት ደስ ይለኝ ነበረ። እንደ አዲስ ዓመት ፕሮግራም ግን አጠር አድርገን ያክል መጨረሻ ለወጣቱ share ማድረግ እፈልጋለሁ የምትለው ውስጥ ያለውን ነገር ብታስተላልፍልኝ።
እንግዲህ ወጣትነት ኃይል ነው። ወጣትነት እድል ነው። ወጣትነት ብዙ ነገር ነው። ያልፋል። የሚገርምሽ ያልፋል። ስለዚህ እዚህ እድሜ ላይ ቆሞ በዚህ እድሜ መቀለድ በቀጣይ ዘመን ላይ መቀለድ ነው። በወጣትነት መቀለድ ሽምግልና ላይ መቀለድ ነው። በወጣትነት መቀለድ ነገ ልጆች ላይ መቀለድ ነው። በወጣትነት መቀለድ ትዳርሽ ላይ መቀለድ ነው። ብዙ ሰዎች ወጣትነት አብሶ የ fire age እድሜ ወጣትነት ሁሉ ነገር የሚደረግበት ጊዜ ነው። ይህን ወጣትነት ደግሞ በአግባቡ መጠቀም የቻለ ነገውን ይሰራል፣ ትውልዱን ይሰራል፣ አገር ይሰራል፣ ብዙ ነገር ይሰራል። ስለዚህ እኔ ለወጣቶች መልእክቴ ባትቀልዱ ማለት enjoy አታርጉ እያልኩ አይደለም። ይገባቸዋል። Enjoy ማድረግ ጥሩ ነው። ብዙ ብዙ ነገሮች አሪፍ ናቸው። ግን አሻግሮ ማየት የሚባል ነገር ስላለ እድላችሁን በአግባብ መጠቀም፣ መዝናናት በአግባብ መጫወቱን፣ ሁሉ ነገር በአግባብ ሆኖ ቀጣይ ዘመናችሁን እንዳታበላሹ እዚህ ላይ ሆናችሁ ቀጣይ ዘመን እንድትመለከቱ አደራላችኋለሁ። 2017 ቆማችሁ እንደው ዝም ብላችሁ እንደ 2017 አለፈ የምትሉ ሳይሆን የሆነ ቁም ነገር ሰርቼበት፣ የሆነ ገብታችሁ የሆነ ቦታ volunteer አድርጋችሁ ወይ ድንገት መቄዶንያ ሄዳችሁ ሊሆን ይችላል፣ የሆነ ነገር ሰርታችሁ ሙዳይ ሊሆን ይችላል፣ የተለያዩ በጎ አድራጎቶች የሆነ በጎ ነገር ሰርታችሁ፣ ለምሳሌ ልህቀት ሊሆን ይችላል፣ የተለያየ ቦታ ላይ በጎ ነገር ሰርታችሁ የምታልፉበት ይሁንላችሁ ብዬ በጣም እመኛለሁ። 2017 ሌላው ይህን ሚዲያ ድንገት መንግስት ቢያየው አሁን እየሰራ ያለው የኮሪደር መንገድ በጣም ጥሩ ነው። ሽንት ቤቶች እየተሰሩ ነው ምናምን ነገር። እንደው ይሄን የምታዩ ባለስልጣኖች ተሳስታችሁ ካያችሁት ከጎኗ ላይ ትናንሽ ቤት እየሰራችሁ መጽሐፍቶች ብታስቀምጡ፣ ሰው ቁጭ ብሎ ዝም ብሎ የሆነ ነገር አይቶ ከመሄድ በጣም ቆንጆ ጽድት ያሉ ወንበሮች አሉ፣ ጽድት ያሉ green area ዎች እየተሰሩ ነው። በጣም ምርጥ ነው። ግን እናንተ መንግስት ስልጣን ሰጧችሁ፣ መንግስት ያው ህዝብ ነው። እናንተ በመንግስት ስልጣን ላይ ያላችሁ ሰዎች እዚህ ጋር ታሳቢ ብታደርጉ ማለት ይህን ቆሻሻ ትውልድ ማለት ቆሻሻውን የሚወደው ቆሻሻ አስተሳሰብ ነው። አሁን ንጹህ ቦታ ፈጥራችኋል። ንጹህ አስተሳሰብ ለመፍጠር ደግሞ ከጎን ካፌ እየሰራችሁ ነው፣ ጥሩ ነው። ግን መጽሐፍት ቤቶች በነፃ ትውልድ መጥቶ የሚያነብበት፣ ያነበበ መጥቶ donate የሚያደርግበት ደግሞ አጫጭር compound ኦችን፣ አጫጭር ሱቆችን እዛው አጠገብ ላይ መጽሐፍት ቤቶችን መስራት ቢችል መንግስት፣ የመንግስት አካል የምታዩ ካላችሁ፣ ካላያችሁም ደግሞ ለእነሱ አድርሱልኝ። የምትሰሩት ኮሪደር መንገድና የሚሰሩ ከተማ ላይ እየተሰራ ያለው በጎ ነገር በጣም ደስ ያሰኛል። የሚጠላው ሴጣን ብቻ ነው። ጤነኛ ሰው ይወደዋል። ግን በያ ደግሞ እንደ እድል ሆኖ መጽሐፍት ቤቶች፣ አነስ ያሉ library ዎች በየቦታው አብራችሁ ብታደርጉ ትውልድ ትታደጋላችሁ። የቀጣዩን አገር ትሰራላችሁ። ዝም ብሎ ቁጭ ብሎ ከሚሄዱ፣ ማኪያቶ ጠጥቶ ከሚሄዱ አንድ page ም ሁለት page ም እንዲያነቡ green area ዎች ላይ እነዚህን ነገር ብታደርጉ፣ እነዚህ ፕላኖች አብረው እንዲካተቱ ተስፋ አደርጋለሁ። እኛ የምንሰራው ስራ እሱን ነው። ስለዚህ ጎተራ ላይ እየሞከርን ያለ ነው። መንግስት ካገዘን ወደፊት ሊመጡ ጥሩ library ዎች ይሰራሉ፣ green area ብለን የምናስበው። በዚህም አቅጣጫ ላይ መንግስት reading ን ከሆኑ compound ኦች አውጥቶት በየቦታው ሰዎች እንዲያነቡ እድል ቢፈጥር፣ አሁን ከሚሰራው ስራ ጋር ቢያካተው ማለት ፈልጋለሁ። በተረፈ እግዚአብሔር የሰላም አመት በዓል የሰላም አመት ያደርግልን። እናንተንም እንኳን አደረሳችሁ። መልካም በዓል፣ መልካም ዘመን። በተሻለ የምትቀርጹበት፣ የተሻለ talent ኣችሁን የምትገልጡበት፣ አንቺም ደግሞ በተሻለ ወደ አሰብሽበት የምትደርሺበት፣ የተሻለ እውቀት እንደገና የምታገኝበት እንዲሆን እመኛለሁ። ኤፍታ እና ንቁ አይደለም የሚለው? ኤፍታ ንቁን subscribe አድርጎ ለብዙዎች አድርሱ። አመሰግናለሁ። መልካም
ሳትዘጋው ጥልዬ፣ አሁን ካወራኸው ወሬ አንጻር የተለያዩ ወጣቶች ማለት የማንበብ ፍላጎት ኖሯቸው አሁን የልህቀት የንባብ ማጎልበቻ ማዕከል non governmental organization ነው I think አይደለ? እንደዛ ነው የሚባለው። እና volunteer ማድረግ ቢፈልጉ በምን ማድረግ ይችላሉ? እንዴት ማድረግ ይችላሉ? At least የሚመለከተው አካል መቼም እንዳወራኸው ይህንን ነገር አለመደገፍ ከታየ ይደገፋል፣ ቢያዩት መልካም ነው የሚል የ personal opinion አለኝ። ግን ወጣቶች አሁን ለምሳሌ ከትምህርት ጊዜያቸው ብዙዎች አለን ጊዜ አይደለ? በተለይ ደግሞ የኮሌጅ ተማሪ፣ የ higher level education ን ለመጀመሪያ ጊዜ የጀመረ ተማሪ አለው time። ምክንያቱም ስራው ትምህርት ስለሆነ ከዛ በተረፈ ያለውን ጊዜ በ volunteerism ቢያጠፋው የተሻለ ነው እና ልህቀት ላይ ማሳለፍ ቢፈልግ በምን በምን ይችላል፣ access ኡንስ እንዴት ማግኘት ይችላል የሚለውንም።
Okay፣ እንግዲህ ልህቀትን ሳላስተዋውቅ ላልፍ ነበር። እንግዲህ እድል ከሰጠችኝ ላስተዋውቅ። ልህቀት የንባብ ባህል ማጎልበቻ በጎ አድራጎት ድርጅት ነው። ከተቋቋመ 4 ዓመት ሊሆነው ነው። ይሄ ተቋም እንግዲህ አሁን የምንገኘው ቦሌ አበሩስ ኮምፕሌክስ ሶስተኛ ፎቅ፣ ማለት ደንበል በተቃራኒ side ላይ ያለ አበሩስ ኮምፕሌክስ ላይ ሶስተኛ ፎቅ 309፣ ማንም ሰው መጥቶ የሚያነብበት፣ በነፃ የሚጠቀምበት፣ መጽሐፍ የሚዋስበት ቤት ነው። ሁለተኛው በአያት አደባባይ አያት ሞል ላይ አለ። እዛ መጀመሪያ ፎቅ ላይ እዛም እንደዚሁ ማንም ሰው ሄዶ በነፃ ማንበብ መጠቀም የሚችልበት ቦታ ነው። ሶስተኛ ደግሞ ታላቅ እንቅስቃሴ እያደረግን ያለ ነው። በብዙ አቅጣጫ ድጋፍ ያጣንበት የጎተራ ማሳለጫ open library ነው። Open library ነው። Indoor ና outdoor library ያለው ትልቅ ፕሮጀክት አለን። ያው እሱ እንግዲህ በጣም ብዙ ቦታ ለፍተን ለፍተን ፋይናንስ ማግኘት አልቻልንም። Already እንግዲህ መንግስትንም እየጠበቅን ነው። ብዙ አልተደገፈም። ንባብ ብዙ እውቅና የለውም። እዛም በአነስተኛ ቤት ውስጥ ለጊዜው የጀመርነው የንባብ system አለ። እዛ ሄደው ማንበብ ይችላሉ። በተቻላቸው መጠን ጎተራ ላይ የሚሰራውን ደግሞ በአጋጣሚ የሚመለከት ትውልድ አሻራ ጥዬ ያልፋል የሚል ባለሀብት ካለ ቢሰራው ለትውልድ ትልቅ ነገር ጥሎ ማለፍ ይችላል እና ቢያግዘን እዛ ቦታ ላይ ምንድን ነው የምትሰሩት የሚለውን ከስራ አድራሻ ማግኘት ስለሚችል ማንም ሰው መጥቶ communicate ሊያደርግ ይችላል። ስለዚህ በቦሌ አበሩስ መጥተው volunteer ማድረግ ይችላሉ። ማንም ሰው መጥቶ member ሆኖ መዋስ ይችላል። Volunteer ማድረግ ይችላሉ። በአያትም እንደዚህ volunteer ማድረግ ይችላሉ። ስለዚህ ምንም አያስፈልግም። ኢትዮጵያዊ መሆን በቂ ነው ከልህቀት ጋር ለመስራት። እንግዲህ አንድ ነገር ብዬ ልለፍ። እኔ ሁሌ የምለው ነገር አለ። እኔ አነባለሁ፣ ሚስት አለችኝ፣ ነገ ልጅ ወልዳለሁ፣ ልጅ ሊያነብ ይችላል። Okay፣ እኔና ልጄ የምናነብ ከሆነ ልጄ ግን ወጥቼ የማልሰራ ከሆነ የማያነብ ማህበረሰብ ውስጥ የሚቀላቀለው። ስለዚህ እኔ ብቻ ሳይሆን ከኔ ያለፈ ህይወት በ2017 እንዲኖረን እመኛለሁ። ማለት እኔ ጋር ብቻ የሚቀር ሳይሆን ለልጄ፣ እኔ አሁን የማያነብ ከሆነ ልጄ ሄዶ የሚያገባው ተመልሶ እዛ ውስጥ ነው የሚገባው። ስለዚህ ወጥቼ መስራቴ ለራሴ ነው እና ከራሴ ያለፈ ከኔነት ያለፈ ህይወት ኖሮ ሌሎችን support የምናደርግበት፣ ሌሎችን የምንደርስበት አመት እንዲሆንልን በዚህ አጋጣሚ መመኘት ፈልጋለሁ። መልካም፣ አመሰግናለሁ።
ተመልካቾቻችን፣ ዛሬ በልህቀት ንባብ ማጎልበቻ ማዕከል የነበረን የበዓል ፕሮግራም ይህን ይመስላል። Subscribe ማድረግ አይርሱ። መልካም በዓል።